በሴቶች ውስጥ የሚወዷቸው 20 ባህሪያት። ህይወታቸውን ከአንድ ሰው ጋር ለመጋራት ስንመጣ ወንዶች ብዙ ሴቶች ተመሳሳይ ነገሮችን እየፈለጉ ነው። እነርሱ በራስ የሚተማመኑ፣ የሚንከባከቡና ጥሩ ቀልድ ያለው ሰው ይፈልጋሉ። መልክ አንድን ሰው ሊስብ ቢችልም፣ ነገር ግን አንድ ወንድ ከጎኗ እንዲጣበቅ የሚያደርገው ባህሪዋ ነው። የህልማችሁን ሰው እንዴት መሳብ እንደምትችሉ ለማወቅ እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ማወቅ ያሉባችሁ ነገሮች፦ ክፍት በመሆንና አስፈላጊ ሆኖ ሲገኝም ስለ ራሳችሁ በመቆም በራስ መተማመናችሁን አሳዩ። በሴት ውስጥ ሊያየው የሚፈልገውን ምኞት ለማስደሰት ስለ ዓላማዎችሽና ስለ ስኬቶች ንገሪው። አንቺ ተግባቢ እና አስደሳች መሆንሽን እንዲያውቅ ከጓደኞችሽ ጋር ውይይት ጀምሪ። ውድ ቤተሰቦቻችን፣ ከእናንተ የሚጠበቀው እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። Subscribe ያላደረጋችሁ ቤተሰቦቻችን አላችሁና subscribe አድርጉ። ቪዲዮውን like በማድረግ ጀምሩ። አንደኛ፣ በራስ መተማመን። በራስ መተማመን ወንዶች በሴቶች ላይ የሚያገኙት አንደኛ ነገር ነው። የአንዲትን ሴት ማንነቷን ሲያውቅ ወንዶች በተለይ ማራኪ ሆና ያገኟታል። ስለ ራሷ ማንነት ጠንካራ ስሜትና እንደ ግለሰብ ዋጋ ያላትን ሴት ይፈልጋል። በፈገግታ፣ በአይን በመገናኘትና ጥሩ አቋም በመቆም በራስ መተማመናችሁን አሳዩ። ከመናገር ከመቆጠብ ይልቅ ራሳችሁን እና ፍላጎቶቻችሁን በግልጽ አስረዱ። አንዳንድ ወንዶችን ሊያርቃቸው የሚችል ነገር ሙጥኝ ከማለት ተቆጠቡ። ሁለተኛ፣ ምኞት። ወንዶች በተለምዶ የራሷ ዓላማ ያላትን ሴት ይፈልጋሉ። ወንዶች ብዙ ጊዜ ግብ ላይ ያተኮሩ ሴቶችን ይፈልጋሉ። ሴቶች በሕይወታቸው ምን እንደሚፈልጉ የሚያውቁና እዚያ ለመድረስ ምን እርምጃዎችን መውሰድ እንዳለባቸው ያውቃሉ። ለሕይወታችሁም የ5 ወይም የ10 ዓመት እቅድ አውጡ እና ስለ ዝርዝሩ ከሱ ጋር አውሩበት። ስለ ስራሽ ወይም ስለ ሌሎች ስኬቶችሽ ለመናገር አትፍሪ። ወንዶች ከፍተኛ ደረጃ ላይ በደረሱና ስኬቶችን በማይፈሩ ሴቶች ይደነቃሉ። ሶስተኛ፣ ወዳጃዊነት። አንድ ወንድ ከሌሎች ጋር በማህበራዊ ግንኙነት የምትስማማ ሴት ይፈልጋል። የውስጥ ሰው ወይም የቤት አካል መሆን ምንም ስህተት ባይኖረውም፣ ወንዶች በቡድን ሲወጡ ግልጽና ተግባቢ ሊሆኑ የሚችሉ ሴቶችን ይመርጣሉ። ራሷን ያገለለችና ብዙ የማትናገር ሴት ብዙም ትኩረት አትስባቸውም። ስለዚህ ራስሽን በማስተዋወቅና ከሚያውቃቸው ሰዎች ጋር ስትገናኝ ውይይት በማድረግ ተግባቢ መሆንሽን አሳዪው። እንዲያደንቅሽ አድርጊው። ሰዎች በሚናገሩት ነገር ላይ ፍላጎት እንዳለሽ ለማሳየት ስታናግሪያቸው ጥያቄዎችን ጠይቂ። ይህ ደግሞ ተወዳጅ ያደርግሻል፣ እናም ስለ አንቺ በጣም ፍላጎት እንዲኖረው ያደርገዋል። አራተኛ፣ ብስለት። ወንዶች ብዙ ጊዜ ተግባራቸው ላይ focus የሚያደርጉ ሴቶችን ይመርጣሉ። ተገቢ ሆኖ ሲገኝ ተጫዋችና አዝናኝ መሆን በጣም ጥሩ ነው። ነገር ግን አብዛኛዎቻችሁ ወንዶች እንደ ትልቅ ሰው እንዴት እንደሚሰሩ ከሚያውቁ ሴቶች ጋር መሆን ይፈልጋሉ። ጎልማሳ ሴት ትንሽ አይደለችም እና ድራማ አትጀምርም። ይልቁንም ስለ ሁሉም ሰው ግልጽና ምክንያታዊ ነች እና ነገሮችን በስሜታዊነት ሳይሆን በምክንያት ለመቅረብ ትጥራለች። ብስለትሽን የምታሳይባቸው ትልቅ መንገዶች በዙሪያሽ ከማማት መራቅ ይኖርብሻል። በጣም ጭማቂ የሆነ ነገር ሰምተሽም ቢሆን እንኳን ለራስሽ አቆዩ። ያለማቋረጥ በድራማ ከተከበብሽ ወይንም ብዙ ድራማዊ ጓደኞች ካሉሽ፣ ማንኛውንም የምትፈልጊን ወንድ አንቺም የድራማው ንግስት እንደሆንሽ ሊገምት እንደሚችል አስታውሽ። አምስተኛ፣ መረጋጋት። ወንዶች ብዙ ጊዜ በስሜታዊነት ከተረጋጋ ሴት ጋር መሆን ይፈልጋሉ። ብዙ ወንዶች ይህ አስፈላጊ ባህሪ አድርገው ይመለከቱታል። ስሜታዊነት ምላሾችን፣ ጽንፈኝነት ወይም ያልተጠበቁ ከሆኑ ሴቶች ጋር ግንኙነት ለመፍጠር ይቸገራሉ። የሴቶች ያለፈ ህይወታቸውን ማወቅ ይፈልጋሉ። የሆነ ነገር በአንቺ መንገድ በማይሄድበት ጊዜ ከእጀታው ላይ ከመብረር ይልቅ ስሜታዊነትሽን ተቆጣጠሪ። በችግሩ ምላሽ ከመስጠት ይልቅ ለማስተካከል ምን ማድረግ እንደምትችይ ፈልጊ። መረጋጋት እንዳለብሽ ከተሰማሽ ለጥቂት ደቂቃዎች ከሁኔታው ራቂና ትንሽ ትንፋሽ ውሰጂ። ስድስተኛ፣ ቀልድ። ወንዶች ተመሳሳይ ቀልድ ያላቸውን ሴቶች ይፈልጋሉ። ወንዶች ሴቶች ቀልዶችን እንደ አንድ የትዳር ጓደኛ ቁልፍ ባህሪ ሲዘረዝሩ ትኩረታቸውን ግልጽ የተለየ ነው። ሴቶች የሚያስቁ ሰዎችን ይፈልጋሉ። ወንዶች ግን ለቀልዳቸው ፍላጎት ያላቸውን ይልቁንም ቀልዳቸውን የሚቀበሉ ሴቶችን ይፈልጋሉ። ሴቶች አስቂኝ እንደሆኑ አድርገው ያስባሉ። አንድ ሴት የሚያስቃት ወንድ ትፈልጋለች፣ ወንድ ደግሞ ሴትን ሊያስቃት ይፈልጋል። የአስቂኝ ስሜታችሁ ከተሳካላችሁ በሁለታችሁ መካከል ቀልዶችን መፍጠር የጋራ ቀልድ የምታሳዩበት ሌላው መንገድ ነው። ሰባተኛ፣ ደግነት። አንድ ወንድ በተለምዶ ደግና አሳቢ የሆነችን ሴት ይፈልጋል። ቤተሰብ ለመመስረት ፍላጎት ያላቸው ወንዶች ይህንን የሚፈልጉት ከፍተኛ የደረጃ ጥራት ነው። ምንም ይሁን ምን አንድ ወንድ ደግና ለሁሉም ነገር የምትንከባከብ ሴት የመፈለግ ዝንባሌ ያላቸው፣ ምክንያቱም እሷ ደግ እንደምትሆንና እርሱን እንደምትንከባከበው ስለሚያውቅ ነው። ለምትገናኙት ማንኛውም ሰው፣ በተለይም በሱቆች ወይንም በሬስቶራንቶች ውስጥ ለሰራተኞች ወዳጃዊና ጨዋ በመሆን ደግነታችሁን አሳዩ። አንድ ሰው በሚያዛችሁ ወይንም በሚያንቋሽሽበት ጊዜ አሳቢ እንደሆናችሁ ለማሳየት ጥሩ ምግባር ይኑራችሁ። ስምንተኛ፣ ወጥነት። ወንዶች በተለምዶ ድርጊታቸው ሊተነበይ የሚችሉ ሴቶችን ይፈልጋሉ። አንድ ወንድ አንዲት ሴት በተለያዩ ሁኔታዎች ውስጥ እንዴት እርምጃዎች እንደምትወስድ መተንበይ ይፈልጋል። በእርሷ ምላሽ መገረም አይወድም። ያለማቋረጥ እርምጃ ስትወስድ ከእርሱ ጋር ትክክለኛ እንደነበረችና እውነተኛ ማንነቷን እንዳልተቀበለች ያሳያል። ከምትፈልጊው ወንድ ጋር ራስሽን ሁኚ። የሚሰማሽን ስሜት ለመደበቅ ከሞከርሽ ወይንም ደግሞ ከአንቺ በተለየ መንገድ ምላሽ ለመስጠት ከሞከርሽ እርሱ ስለ ማንነትሽ የተሳሳተ ግንዛቤ ይኖረዋል። አንድ ነገር የሚያናድዳችሁ ከሆነ እንዴትና ለምን እንደሆነ አሳውቁት። እርሱ ታማኝነታችሁን ያደንቃል፣ እናም ለወደፊቱ ተመሳሳይ ሁኔታዎች ለማስወገድ ይረዳችኋል። ዘጠነኛ፣ ነጻነት። ወንዶች የራሳቸውን ሕይወትና ፍላጎት ያላቸውን ሴቶች ይፈልጋሉ። ብዙ ወንዶች በግንኙነት ውስጥ እንደሚያስፈልጋቸው እንዲሰማቸው ቢፈልጉም ራሳቸውን ችለው ለመኖር የሚችሉ ሴቶችን ይፈልጋሉ። አንዲት ሴት በእርሱ ላይ ጥገኛ ካልሆነች ለደህንነቷ አስተዋጽኦ ማድረግ እንደሚችል ይሰማታል። በነጻነት ወጥቶ የራሱን ነገር እንዲያደርግ ወይንም በጉዳዩ ሳይበሳጭ ከጓደኞቹ ጋር እንዲዝናና ፍቀጂለት። 10ኛ፣ አፍቃሪነት። አንድ ወንድ አንዲት ሴት ፍቅሯን በግልጽ እንድትገልጽለት ይፈልጋል። እውነት ነው፣ ሁሉም ሰው የተለየ የመቻቻል ደረጃ አለው። ነገር ግን ሁሉም ወንዶች አጋሮቻቸው ለእነርሱ ፍቅራቸውን እንዲገልጹላቸው ይፈልጋሉ። ያ ማለት አንዲት ሴት በእርሱ ላይ እንድትተማመን ይፈልጋል ማለት ላይሆን ይችላል። ነገር ግን በዚህ እና በዚያ ለስላሳ ንክኪ ይፈልጋል። እንደምትጨነቅ እንዲያውቅ ሞቅ ያለ ፈገግታ ይፈልጋል ማለት ነው። በምታወሩበት ጊዜ እጃችሁን በእጆቻቸው ላይ አድርጉ፣ ወይንም አብራችሁ በምትቆሙበት ጊዜ ክንዳቸውን በእነርሱ ላይ እቅፍ አድርጓቸው። ፍቅር የምታሳዩበት ሌላው መንገድ በጣቶቻችሁና በጸጉራችሁ ውስጥ በትንሹ ማሳጅ ወይም walk እያደረጋችሁ ከሆነ በክንዶቻችሁ ወገባቸውን ያዝ አድርጓቸው። 11ኛ፣ ቆራጥነት። ወንዶች የራሳቸውን ውሳኔ የሚወስኑ ሴቶችን ይመርጣሉ። ይህ ምናልባት ሴቶች ውሳኔዎቻቸውን ለማድረግ እና ለመምከር የሚሞክሩት ፍትሐዊ ያልሆነ አስተሳሰብ ሊሆን ይችላል። ነገር ግን ብዙ ወንዶች ጉዳዩን ወደ ልብ ይወስዱታል። አንድ ወንድ ለእራት ስለምትመርጥ ወይም የትኛውን ፊልም ማየት እንደምትፈልግ ለመናገር የማትፈራን ሴት ይፈልጋል። ለምሳሌ የት መብላት እንደምትፈልጊ ከጠየቀሽ የምትፈልጊውን ምግብ ቤት ልትጠቁሚ ትችያለሽ። እንዲሁም የምትፈልጊውን የምግብ አይነት መምረጥ ትችያለሽ። 12ኛ፣ ሀቀኝነት። አንድ ወንድ አብራት ያለችን ሴት እንደማትዋሸው ማወቅ ይፈልጋል። ወንዶችም ሆኑ ሴቶች መዋሸት አይወዱም። እናም ታማኝነት የማንኛውም ጤናማ ግንኙነት መሰረት። ትንሽ ነጭ ውሸቶች እንኳን አንዲት ሴት ወደፊት ለእርሱ ታማኝ ትሆናለች የሚለውን እምነት ሊያጠፋው ይችላል። ሀቀኛ መሆን ሊያናድደው ወይንም ስሜቱን ሊጎዳው ይችላል ብለሽ የምትጨነቂ ከሆነ ጉዳቱን ለማስታገስ የሚሆነ ነገር ተናገሪ። ለምሳሌ አንተን ላናድድህ አልፈልግም፣ ነገር ግን እውነቱን መናገር እንዳለብኝ ይሰማኛል ልትዩ ትችያለሽ። በድብቅ የሆነ ቦታ ተቀምጠህ ይህንን ልንነጋገርበት እንችላለን ልትዩ ትችያለሽ። እርሱን ለመሳደብ ወይም ስሜቱን ለመጉዳት በማትፈልጊበት ሁኔታ ውስጥ ሀቀኛ መሆን መለኛ ለመሆን መንገድ ፈልጊ። 13ኛ፣ ደጋፊነት። ወንዶች ብዙ ጊዜ ከጎናቸው እንዲቆሙ የሚያውቋቸውን ሴቶች ይፈልጋሉ። አንድ ወንድ ከሴት ጋር ግንኙነት ሲፈጥር ምንም ቢሆን ሁልጊዜ ከእርሱ ጎን እንደምትሆን ማወቅ ይፈልጋል። ለዚያም ነው አንድ ወንድ በአብዛኛውን የሚያነሳውንና የሚደግፈው ሴትን ይፈልጋል። ምንም እንኳን እርሱ የሚያደርገው ነገር ሙሉ በሙሉ ባትስማሙም በሚወዷቸው ተግባራት ላይ ወይንም ከስራ ውስጥ ከሰዎች ጋር ሲቸገሩ እነርሱን በማበረታታት ድጋፍሽን አሳዩ። እርሱ በሚፈልገው ሁል ጊዜ ሊያናግርሽ እንደሚችል እና እርሱ ከፈለገሽም ለማዳመጥና ለማበረታታት አስተያየትሽን ለመስጠት ዝግጁ እንደሆንሽ አሳውቂው። እሱ እየወሰደ ስላለው ነገር ጥርጣሬ ካደረብሽ ድጋፍሽን የምታሳልፊበት ጊዜ ምን እንደሚሰማሽ አሳውቂው። ለምሳሌ ይህ ለአንተ ትክክለኛ ስራ መሆኑን አላውቅም ነበር፣ ነገር ግን ለማመልከት ከፈለግሽ 100% ከጎንህ ነኝ ማለት ትችያለሽ። 14ኛ፣ ቁርጠኝነት። አንድ ሰው ቁርጠኛ ከሆነ ሴት ጋር ባለው ግንኙነት ውስጥ ደህንነት ይሰማዋል። ወንዶችም ሆኑ ሴቶች በግንኙነት ውስጥ ደህንነትን ይፈልጋሉ፣ ነገር ግን በተለያዩ የደህንነት አይነቶች ዋጋ ይሰጣሉ። ለአንድ ወንድ አብሮ ያለችን ሴት ለረጅም ጊዜ በውስጡ እንዳለችና ለእርሱ እና ለግንኙነታቸው የጠነከረ እንደሆነ እንዲሰማው ይፈልጋል። የበለጠ ቁርጠኝነቷ invest እንዳደረገች በተሰማው መጠን እርሷን ለማዝናናት የበለጠ ፈቃደኛ ይሆናል። ስለ ወደፊትም ስትናገሪ እርሱን በማካተት ቁርጠኛነትሽን አሳዩ። ለምሳሌ በሚቀጥለው ወር ለ2 ሳምንታት በተከፈለ የእረፍት ጊዜ ምን ማድረግ እንዳለብኝ እያሰብኩ ነው። ወደ ተራራዎች ወይም ወደ ባህር ዳርቻ መሄድ ትመርጣለህ ልትዩ ትችያለሽ። 15ኛ፣ ጥገኝነት። ወንዶች በሚፈልጉበት ጊዜ በሴት ላይ ሊተማመኑ እንደሚችሉ ማወቅ ይፈልጋሉ። ቺፓችን ሲቀንስ አንድ ወንድ ከሴት ጋር መሆን ይፈልጋል እናም አስፈላጊውን እንደሚያደርግ ያውቃል። እሱ እርዳታ ከፈለገ የሚፈልገውን ሁሉ እንዲያገኝ፣ በእርሷ ላይ እንዲተማመን ወይም እሷ ራሷን ማድረግ ካልቻለች እርዳታ እንደሚያገኝ እንዲሰማው ይፈልጋል። እንደ ሌሎች ብዙ ባህሪያት እምነት የሚጣልብሽ መሆንሽን ለማሳየት ከሁሉም የተሻለውን መንገድ አድርገዋለሁ የሚሉትን ብቻ ነው። ቃል ኪዳንሽን ለሌሎች ሰዎች አቆይ እና እርሱ ብቻ ሳይሆን በሁሉም ሰው ላይ ጥገኛ መሆንሽን ይገነዘባል። 16ኛ፣ ብልህነት። አንድ ሰው ብልህና በዓለም ላይ ፍላጎት ያላትን ሴት ይመርጣል። የእውነት ትርኢቶችን አስደሳች አቅጣጫዎች ናቸው። ነገር ግን ብዙ ወንዶች በጥልቅ ደረጃ ስለሚያስቡ ሴቶች ይፈልጋሉ። ሁለታችሁም ከግላዊ በላይ በሆነ ነገሮች ላይ ስትወያዩ ግንኙነቶቻችሁ የበለጠ የመቆየት ኃይል አላቸው። ስለ ሙያሽ ወይንም የኮሌጅ ጥናቶችሽ በመናገር የማሰብ ችሎታሽን አሳዩ። በቅርብ ስላነበብሽው መጽሐፍ ወይም ስላዳመጥሽው ሙዚክ ማውራት ትችያለሽ። ብልህነት በእርግጠኝነት አንጻራዊ ነው። ብዙ ሰዎች ቢያንስ እንደ እነርሱ የማሰብ ችሎታ ያላቸውን ሰዎች ይስባሉ። ለምሳሌ ዋና ስራ አስፈጻሚ በተመሳሳይ መንገድ ላይ ያለን ሰው ይፈልጋል። 17ኛ፣ ማራኪነት። ብዙ ጊዜ ወንዶች ፍላጎትን ለመጠበቅ በእይታ መሳብ አለባቸው። ይህ ማለት ግን ሁሉም ሰው እንደ super model ይፈልጋል ማለት አይደለም። ነገር ግን የእይታ ማነቃቂያ ከሴቶች ይልቅ ለወንዶች በጣም አስፈላጊ ነው። አንድ ወንድ ሴት በአካላዊ ውበቷ ካላት ከእርሷ ጋር ግንኙነት ለመመስረት ፍላጎት ይኖረዋል። ለእርሱ ይበልጥ ማራኪ ለመሆን የራስሽን ገጽታ ተንከባከቢ። ይህ ማለት ሙሉ ሜካፕ ማድረግ ማለት አይደለም። ነገር ግን ሁል ጊዜ ንጹህ ከሆናችሁ ለራሳችሁ እንደምትጨነቁ ይገነዘባሉ። ወንዶች ላዩን ብለሽ text ከመጻፍ በፊት መልካም የባህሪ መገለጫዎች አንድ ሰው ይበልጥ ማራኪ እንደሚያደርጓቸው አስቢበት። 18ኛ፣ ማስተዋል። አንድ ወንድ የታሪኩን ጎን የምታዳምጠው ሴት ይፈልጋል። ወንዶች ልክ እንደ ሴቶች መረዳት ይፈልጋሉ። ይህ በጣም ሰብአዊ ባህሪ ነው። አንዲት ሴት ወንድን ለመርዳት ጥረት ስታደርግ ስለ አንድ ሰው ላይ ላዩን ብቻ ሳይሆን እንደ ሙሉ ሰው እንደምትስብ ሆኖ ይሰማታል። ለእናንተ ትርጉም የማይሰጥ ነገር ሲናገር ወይንም ሲያደርጉ ጥያቄዎችን በመጠየቅ ግንዛቤያችሁን አሳዩ። ለምን እንደሆነ ሳትመረምሩ ግምቶችን ከማድረግ ተቆጠቡ። 19ኛ፣ አድናቆት። ወንዶች በተለምዶ በግንኙነት ውስጥ አድናቆት እንደሚያስፈልጋቸው ሊሰማቸው ይችላል። አንድ ወንድ ተፈላጊና ችሎታ ያለው ሆኖ እንዲሰማው የምታደርግ ሴት ጥረቱን ምን ያህል እንደምታደንቅ በየጊዜው እንዲያውቅ ትረዳዋለች። የተለያዩ ነገሮችን ሲያደርግ አመስግኚው፣ ነገር ግን አድናቆትሽ መጋነን የለበትም። ትንሽም ቢሆን አንድ ነገር ባደረገ ቁጥር አመሰግናለሁ በይው። አንተም የእርሷን ባህሪ የተለያዩ ገጽታዎችን እንደምታደንቅላት አሳውቃት። 20፣ አክባሪነት። አንድ ወንድ በአክብሮትና በጨዋነት የምትይዘው ሴት ይፈልጋል። አንድ ወንድ በሕይወቱ ውስጥ ከፍ አድርጎ የሚያስበውን ማንኛውም ሰው እንደምታከብርለት ሁሉ እርሱን የምታደርግ ሴት ይፈልጋል። እንደምታደንቀው ወይንም እንደምትኮሪበት ማወቅ ይፈልጋል። በአንድ ነገር ላይ የእርሱ አስተያየት ወይንም ምክር መጠየቅና ከዚያም በትክክል ማዳመጥ እናም የሚናገረውን መቀበል እሱን እንደምታከብሪውና ለማሳየት ጥሩ መንገድ ነው። በእርሱ ጊዜ ወይንም ትኩረት ላይ ከመጠን በላይ ፍላጎቶችን ከማቅረብ ተቆጠቢ። ለምሳሌ ከጓደኞቹ ጋር ጊዜ እያሳለፈ እንደሆነ ሲነግርሽ ብትጮሂበት ወይም ከጓደኞቹ ጋር ያለውን ግንኙነት እንደማታከብሪ ሊነግረው ይችላል። ውድ ቤተሰቦቻችን፣ የዛሬን ፕሮግራም በዚህ አበቃን። Subscribe ያላደረጋችሁ ቤተሰቦቻችን አላችሁና subscribe አድርጉ። ቪዲዮውን like፣ share አድርጉት። በሌላ በአዲስ ቪዲዮ እስክንገናኝ በቸር ያገናኘን። ቻው ቻው። መልካም ሳምንት።